ሰላም፣ እንደምን ሰነበታችሁ። ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን like እና subscribe ያድርጉ። የዛሬው የዘገባ ምንጫችን በራ ጋዜጣ ነው። ዘገባውን ማቀርብላችሁ ደግሞ ፋሲል ተፈሪ ነኝ። አደገኛው ጨዋታ፣ ኦሮሞ ብሔርተኝነት እስልምናን እንደ መታገያ ስልት፣ ቴዎድሮስ ኃይሉ፣ የጀርባ ጉዞ። በኢትዮጵያ ፖለቲካ አሰላለፍ የኦሮሞ ፖለቲካ ኃይሎች ወደ መሃል ይመጣሉ ተብሎ ቢጠበቅም ጥቂት የማይባሉት ከጥግም ወደ ከፋው ጥግ እየተወነጨፉ ነው። በአውራጃና ሃይማኖታዊ ሲከፋፈል የኖረው የኦሮሞ ፖለቲካ ዳግም ግርሻው ተቀስቅሶ ሃይማኖታዊ ቅርጽ እየያዘ ነው። ይህ ባሰላለፉ ከመደበኛው የፖለቲካ ኃይሎች ጥገግ በተለየ በመደበኛ እንቅስቃሴዎች የሚገለጸው ሃይማኖታዊ ልባስ ያለው የመታገያ ስልት ዋና መሰብሰቢያው እስልምናን አድርጓል። የጃራ አባ ገዳን መንፈስ የማስቀጠል ራዕይ ያለው ይህ ኃይል መደበኛ በሆነ እንቅስቃሴው ጽንፈኝነት መለያው ሆኗል። አብዛኛው ኦሮሞ ሙስሊም ነው ከሚል ግምገማ የሚነሳው ይህ ኃይል የኦሮሞ ብሔርተኝነት ዓላማዎችን በራሴ መንገድ መልሳለሁ የሚል ፍላጎት እንዳለው ከእንቅስቃሴዎቹ መረዳት ይቻላል። ባለፈው ሳምንት ከሞጣ ክስተት ጋር በተያያዘ በኦሮሚያ ከተሞች የታየው የተቃውሞ ሰልፍ ከመሰረታዊ የሃይማኖት ተቋማት ጥበቃ ጋር ተያይዞ መቅረብ የሚገባቸው ጥያቄዎች ወደ ጎን በመተው የሀገረ መንግስቱን ሕልውና በሚንድና ሉዓላዊነትን በሚጋፋ መልኩ ጽንፈኛ መልእክቶችና ምልክቶች ታይተውባቸዋል። ለዚህም ይመስላል ናዝሬትና ባሌ ላይ ጽንፈኞች ከፖሊስ ጋር በመጋጨታቸው የሰዎች ጉዳት ሊደርስ የቻለው። ይህ የመደበኛ ኃይሎችን የሚጠቀም እንቅስቃሴ ለጉልበቱ መፈርጠም የክልሉ መንግስታዊ ተቋማት በሁለት መንገድ የማዳከም ሂደት ላይ ነው። ቀዳሚ ስልቱ ተቋማቱን ገንብቶ መቆጣጠርና ለራሱ ዓላማ መጠቀም ሲሆን፣ በዚህ ረገድ የክልሉ ከፍተኛ ስልጣን በፕሮቴስታንት አማኞች የበላይነት የተያዘ በመሆኑ ስኬታማነቱ እምብዛም ሆኖ ቢታይም ከዞን መዋቅር ጀምሮ ወደ ታችኛው እርከን ቀላል የማይባል ቁጥር አለው። በተጨማሪም አሁን ካለው ሁሉን የመጠቅለል ፍላጎት ጋር በተያያዘ የስግብግብ ፖለቲካ መሐንዲስ ሆኖ የሚታየው ጀዋር መሐመድ አጋር በማድረግ መንግስታዊ መዋቅሩን የመጥለፍ ሙከራዎች አልሰመሩም ማለት አይቻልም። ቢያንስ ክልሉን ወደ ማዳከምና በቀውስ ውስጥ ዓላማን የማስፈጸም ተግባራት ይታያሉ። ይህ ተግባር ወደ ሁለተኛው ስልት ይመራል። ተቋማቱ በተዳከሙ ቁጥር የመደበኛ ኃይሎች ተጽዕኖ ፈጣሪ ሆነው ይወጣሉ። በዚህ ሂደት እስልምናን እንደ መታገያ ስልት እየቆጠረ ያለው ቡድን ራሱን ወደ ኢስላማዊ ገዥ መደብነት ለመቀየር ይሞክራል። አሁን ኦሮሚያ ላይ ያለው የዚህ ኃይል እንቅስቃሴ ማኅበራዊ እንቅስቃሴዎችን በማጉላት ወደ ራስ የዓላማ ስኬት የመጠጋት ጀርባ ጉዞ ይታይበታል። የዚህና መሰል የጀርባ ጉዞዎቹ በክልል መንግስት ላይ የፈጠሩ ቀውስ በተከታታይ ንዑስ ርዕስ እንመለከተዋለን። ከቀውሱ የሚነሳው ነባራዊ ሁኔታ። አሁን ባለው ተጨባጭ ሁኔታ የክልሉ መንግስት መዋቅር በተለይም ከዞን በታች ባለው እርከን መንግስት አለ ለማለት የማያስችል ነው። በዚህም የመደበኛ አደረጃጀት የሚናኝበት፣ የሕግ የበላይነት የማይታሰብበት፣ ልማት የተዘጋበት፣ የሽብርና አክራሪዎች ለም መሬት ሆኖ ይታያል። የታጠቀው የኦነግ ክንፍ እንደ ልብ ወታደራዊ ተግባራት የሚከውንበት ግዛት አለው። ባጭሩ ሰው ከመንግስት ቁጥጥር ልማድ እየወጣ ነው። የልማቱ መጥፋት የሥራ አጥነት ችግር ስላሳሰበው ዝርፊያና ቅሚያ ተለምዷል። በሌላ ብሔርና እምነት ተቋማት ላይ ተደጋጋሚ ጥቃት ታይቷል። ከዞን በላይ ያለው የክልሉ ፖለቲካ ሲታይ ኦነጋዊ አመለካከት ስር ሰዷል። ይህ እስከ ፌዴራል የጸጥታ መዋቅር የደረሰ ስለመሆኑ አዝማሚያው ትንተናዎች መረዳት ይቻላል። ከዚህና መሰል አዝማሚያዎች አኳያ በአጠቃላይ ክልሉን በነጠቃ መንግስት ተቀይዶ የተያዘ አድርጎታል። እንደ ሕግና አስተዳደር ሁሉ ከልማት አኳያ ያለፈው 4 ዓመት ወዲህ ክልሉ ነጥፏል። እንኳንስ አዲስ ኢንቨስተር ሊሄድ ያለውም እየወጣ ነው። በዚህም የሥራ አጡ ቁጥር ከማሻቀብ አላቆመም። በአመራሩ ዘንድ እንደ መፍትሄ የተያዘው አመጽ የሚጋብዝን ወጣት ወደ አዲስ አበባ ማጓጓዝና ከመንግስት በጀት እያደሉ ማስታገስ ነው። በሌላ በኩል የፖለቲካ ሊቅ በስልጣንና በገንዘብ ዝርፊያ ፉክክር ውስጥ ገብቷል። ኃይል አሰላለፉ ጥድፊያ ይታይበታል። ሁሉም ተሰሚነትና ስልጣንን ከዝርፊያ ጋር እየተመኘ እንጂ በአመዛኙ የመርህ ጸብ የለም። መርህም ከተባለ ተረኛነን በአገሩ ላይ እንወስንበት የሚል ነው። በዚህ የተነሳ ባለሀብቱ ተቃዋሚውም ሹመኛውም የራሱን የቄሮ አደረጃጀት በመፍጠር ተጽዕኖ የሚፈጥርበት ሁኔታ ተፈጥሯል። በዚህ ቀዳዳ የሃይማኖት ጽንፈኛው ኃይል መሰል ችግሮች ለዓላማው ማስፈጸሚያ ተጠቅሞታል። በሌላ ጫፍ የታሪክ በቀል ላይ ካልተራመድኩ ባዩ ልሂቅ የሚይዝ የሚጨብጠውን አሳጥቶታል። ጽንፈኛ ኃይሉ 100 ዓመት እየበዘበዘን ሰፋሪ ቀኝ ገዥ ሊናገረን አይገባም፣ ካልሆነ መውጣት አለበት በሚል ዕውቀትን የሚያረክሱ ተግባራት ላይ ተጠምዷል። ኦሮሚያንና የኦሮሚያን ብርት ይዞ ስለኖረ በሰላም መኖር ካልፈለገ አባይን ይሻገር ባይ ነው አመፀኛው ኃይል።
ሁሉንም ወደ ቀደመው የሚለው ኃይል ከጀርባ ሃይማኖታዊ አሰላለፍ እንዴት እርስ በርስ እንደሚያባለው አርቆ ሊያይ አልቻለም። በዚህ ሁሉ ሂደት መልከቀናው ጠቅላይ ሚኒስትር አብይ አህመድ ከሞላ ጎደል በአካታችና ሰላማዊ አካሄድ የኦሮሞን ዓላማ ማሳካት ይቻላል፣ ጥቅማችን ለብቻችን አይሳካም ባይ ነው። ዳሩ መዋቅሩ የተጠለፈበት መሪ በመሆኑ መንግስቱ በአመፃ በሚያምኑ ኃይሎች የቁም እስረኛ ሆኖ ይታያል። በዚህ የተነሳ አብዛኛው ነገር ከቁጥጥራቸው የወጣ ሆኗል። የአመፃ ኃይሉ አብይ ነፍጠኛ ነው በሚል ፍረጃ የመንግስት መረጃ የሆኑ ጉዳዮች ሳይቀር ወደ አደባባይ እያወጣ ያዘምታል። በዚህ የተነሳ አብዛኛው ነገር ከቁጥጥራቸው የወጣ ሆኗል። የአመፃ ኃይሉ አብይ ነፍጠኛ ነው በሚል ፍረጃ የመንግስት መረጃ የሆኑ ጉዳዮች ሳይቀር ወደ አደባባይ እያወጣ ያዘምታል። በዚህ ሂደት መሰለፉንና መንገድ መዝጋትን እንጀራ ያደረገ ወጣት ተፈጥሯል። አብይ አህመድም ሆነ በዙሪያ ያሉ ጥቂት የዓላማው ተጋሪዎች የወያኔ ጠመንጃ ፊት ቆሞ ለስልጣን ያበቃን ወጣት ላይ አንተኩስም የሚል አቋም ይዘው የሚሆነውን ጉድ ለመከላከል ከመሞከር በተሻገረ በሕግ አግባብ ማስቆም አልቻሉም። በዚህ ሁሉ ሂደት ወያኔ 4 ኪሎ ያለውን ቡድን ለማስወገድ የቱንም የቀውስ መንገድ የመደገፍ ዝንባሌ እንዳለው በተግባር እያስመሰከረ ይገኛል። ትላንት ትክክል ነው፣ ዛሬ ተስፋ የለም እንዲባል ይፈልጋል። ያለፈውን 27 ዓመት አገራዊ ፖለቲካ በደሉን የሚያስረሳ ብሎም የሚቀብር አካሄድ በመሆኑ በየትኛውም መንገድ እጁን አስረዝሞ ለአመፃ ኃይሉ ድጋፉን ይሰጣል። ዋና የፖለቲካ ግቡ ሕዝቡ ከዛሬ ትላንት ይሻለናል የሚል አመለካከት እንዲይዝ ማድረግ ብሎም ወደ መንበሩ መመለስ ነው። የተለያየ ፍላጎት ይዞ የፖለቲካ ሜዳው ላይ ከገባው ኃይል በላይ በተሻለ ሕዝብን የማንቀሳቀስ አቅም ያለው አንድ ኃይል አለ። ገና ራሱን በፍላጎት ልክ ያልገለጠም። ከጀርባ እየሮጠ ያለው ይሄ ኃይል Islamic ፖለቲካ ፍላጎት ያለው ራሱን ለታላቅ ገዥ መደብነት ያጨ ቡድን አለ። ዛሬ ላይ በሃይማኖት ሽፋን እየፈጠረ ያለው ማኅበራዊ ንቅናቄ ነገ ለማንም የሚመለስ አይመስልም። ወያኔ አውቆትም ይሁን ሳያውቀው ለዚህ ኃይል political አጋርነቱን ማሳየቱ ቀውሱን አክፍቶታል። አደገኛው ጨዋታ። በኢትዮጵያ የፖለቲካ ታሪክ፣ ምናልባትም በዓለም የፖለቲካ ታሪክ ጠባብ ብሔርተኝነትንና ሃይማኖትን በአንድ ላይ አጋምዶ ወደ ትግል የገባው ድርጅት በአብዱልከሪም ኢብራሂም ሐሚድ በትግል ስሙ ጃራ አባገዳ የተመሰረተው እስላማዊ ኦሮሞ ነጻነት ግንባር ወይንም Islamic Oromo Liberation Front የተሰኘው ድርጅት ነው። በእርግጥ መስራቹ የኦነግ አባል የነበረ ቢሆንም የኦነግ የመጀመሪያው መሰንጠቅ አንጃ ሲፈጠር የራሱ እስላማዊ ድርጅት መስርቷል። የዚህ ድርጅት ግብ በሸሪያ ሕግ የምትተዳደር ነፃ ኦሮሚያን Islamic State of Oromia መመስረት ነበር። የዚህ ድርጅት መስራች ሼህ አብዱል ከሪም ኢብራሂም ወይንም ጃራ አባገዳ እንደ አውሮፓውያን አቆጣጠር 2012 ላይ ሰንዓ ወይም የመን ውስጥ ቢሞትም የድርጅቱ ግብ እግር አውጥቶ መራመድ ጀምሯል። አሁን ኦሮሚያ ላይ በኢመደበኛ አደረጃጀቶች እየታየ ያለው ንቅናቄ የእርሱ ውርስ ነው። አብያተ ክርስቲያናትን ማቃጠልም ይሁን ክርስቲያኖቹን እየለዩ ማረድ የዚያ ሰው ውርስ ነው። ከመጋቢት 2010 ወዲህ ባሉ ጊዜያት የሽግግር መንግስቱን ዘመን በሚያስታውስ ሁኔታ ጅማ፣ አርሲ፣ ባሌ፣ ሐረርጌ የሆነው ይሄው ነው። ክርስትናን በመስበር የፖለቲካ ግቤን አሳካለሁ የሚለው ይሄ የአረብ ቅምጥ አክራሪ ኃይል በውስጥ ለውጥ ትግሉ ዓላማውን ለብቻው በመያዝ የተለያየ አሰላለፍ ለመፍጠር ሞክሯል። በቀዳሚነት ኦሮሙማ በሚል ጭንብል መነሳቱ ይታወሳል። ግማሽ ክፍለ ዘመን በሚያክል ጉዞው በኦሮሙማ ርዕዮት እየተመራ፣ በነገራችን ላይ ኦሮሙማ የሚለውን ቃል የፈጠሩት አብዱል ከሪም ኢብራሂም ሐሚድ፣ ጃራ አባ ገዳና የትግሉ አጋሩ ሰይድ ሳሚር ጂሳ ናቸው። ቃሉ የተመሰረተው ሁለት ቃላትን በማዳቀል ነው። ኦሮሞና ኡማ የሚሰኙትን ቃላቶች አዳቅለው ኦሮሙማ የሚሰኝ ቃል ፈጠሩ። ኡማ የአረብ ቃል ነው። የቃሉን ትርጉም በአንድነት መቆም እንደማለት ነው። አንድነት ሲባል ደግሞ እስላማዊ አንድነት መሆኑን ልብ ይላል። ራሱን በብሔር ትግል ካባ ደብቆ አገርን ለማፍረስ ሞክሮ የነበረ ቢሆንም ሶማሌው፣ አፋሩ፣ ሲዳማው፣ ወላይታውና ሌሎችም በብሔር እኩልነት ትግል ስም የቀረበላቸውን ሀገር የማፍረስ ትግል ስላልተቀበሉት የጸረ ኢትዮጵያዊነት ትግሉ ተሸነፈ። 100% እስላማዊ ማንነት ያላቸው ሶማሌ፣ አፋር፣ ሐረሪዎች በዚህ መሰል ሐሳብ የመስማማት ፍላጎት ጨርሶ የላቸውም። ይህንን የሚያውቀው ኃይል በብሔር እኩልነት ጭንብል ቢሞክርም ዓላማው ከሽፏል። ቀጥሎ የመጣው የትግል መሰብሰቢያ የኩሽ ኅብረት የሚል ነው። ከመጋቢት 2010 ጀምሮ የኩሽ አደረጃጀት በመፍጠር አገር በፈጠሩ ሴሜቲኮች ጸረ ሴሜቲክ ንቅናቄ ሲያደርግ ቆየም። ጸረ ሴም ንቅናቄ በቀጥታ ከአይሁድ ግዝብ ጋር የሚያገናኘው ክር እንዳለው በፈረንጆችና በሚቀርቧቸው ሰዎች ምክር ተለግሷቸው እንኳን የጥላቻ ስብከትና እድሳቱን ሊያቆሙት አልቻሉም ነበር። ባገኙት አጋጣሚ ሁሉ የቷ ኢትዮጵያ እያሉ ማራከስ ወደ ዓላማቸው የሚያቀርብ መንገድ መስሏቸው ሲገፉበት ታይቷል። ይሁን እንጂ የክርስትና base የሚባሉትን የማንነት ቡድኖች በኦሮሚያና በሲዳማ ዞን ገሎና ዘርፎ ትልልቅ ዓላማዎችን አንግቦ የተነሳው የኩሽ ንቅናቄ ከአንድ ዓመት በላይ ሳይቆይ ከፖለቲካ መድረኩ በሽንፈት ተሰናብቷል። አሁን ጥግ ይዘው የሚያላዝኑ ቢኖሩ እንኳን የውሻ ኩስ ይመስል ለሰው ልጆች ጽዩፍ ሆነው ይታያሉ። ቀጥሎ ምን መጣ? አደገኛው ጨዋታ ራሱን መግለጽ ጀመረም። ከሞጠው አሳዛኝ የሁለቱም ሃይማኖት ቤተ እምነቶች ቃጠሎ ጋር በተያያዘ ክስተቱን ወደ ለየለት ቀውስ ለማስገባት በሃይማኖት ስም ብሔርተኝነቱን የመጨረሻውን ካርድ ስቧል። ቀድሞም ቢሆን የጃራ አባ ገዳን መንፈስ ለማስቀጠል ዓላማውን ሸሽጎ አንድ የኦሮሙማ ሌላ ጊዜ የኩሽ ኅብረት እያለ ቆይቶ አሁን ከመደበኛው የፖለቲካ አሰላለፍ ጎን ለጎን በኢመደበኛ ኃይል በማኅበራዊ ንቅናቄ ስም አፍጦ መጥቷል። ይሄ ሦስተኛውና የመጨረሻው ካርዱ ባለ ሁለት ቀለም ነው። ይኸውም እንደ አጠቃላይ በክርስትና ላይ በልዩ ሁኔታ ደግሞ በኦርቶዶክስ ላይ የተቀናጀ የማጥቃት ምዕራፍ ነው። በመጀመሪያ ከወራት በፊት የሆነውን እንመልከት። የኦርቶዶክስን የማምለኪያ ተቋማትንና ምዕመናንን በማሳደድ የማሸነፍ የትግል ስልት እንደዚህ ቀደሞቹ በሽንፈት ተደምድሞ ለጊዜውም ቢሆን ስልቱን ጠረጴዛ ውስጥ ቆልፎ ካስቀመጠው በኋላ ኦርቶዶክስን ከውስጧ በመክፈል አዳክማታለሁ የሚለውን የኦሮሚያ ሲኖዶስ ምስረታን በሚቆጣጠረው እስላማዊ ሚዲያ ማወጁ አይረሳም። ይህ ኦርቶዶክስን የመክፈል አቅም ለሃይማኖቱ ቀናይ በሆነው ኦሮሞ ኦርቶዶክስና በቀሪው ኢትዮጵያ ትግል ሳይወለድ የሞተ ጭንጋፍ ሽል ሆኖ ቀረ። ከወራት በፊት ለኢትዮጵያ አንድነት ምልክት የሆነችውን የኦርቶዶክስ ቤተክርስቲያን በኦሮሚያ ምድር በየቦታው እየፈለገ ችቦ አደረጋት። ምዕመኗንም እያሳደደ አረደም። በዚህ ነውጠኛ ተግባሩም ከኦሮሞ ሕዝብ 30% የሚሆነውን የኦሮሞ ኦርቶዶክስን አስቆጣው። የኦሮሞ ኦርቶዶክስም ከብሔሩ ማንነቱ ይልቅ ለሃይማኖቱ ቀናይ በመሆኑ በሕይወቱና በንብረቱ ከፍተኛ ዋጋ ጭምር ከፈለም። ከጥቅምት 12 2012 ዓ.ም በኋላ በነበሩ ተከታታይ ቀናት የባሌውን ደም አፍሳሽ ትንቅንቅ ማንም አይረሳውም። ለዘብተኛውና ብልጽግናን አላሚው ፕሮቴስታንት ኦሮሞ ይህን የሽብር ቀለም ያለው ድርጊት አምርሮ አውግዞታል። ራሱን በኦሮሞ ትግል ስም ሸፍኖ ከ Islamic ኦሮሚያ State የሚታገል የመደበኛ ኃይላትን የሚያንቀሳቅሰው ቡድን ክፋቱን ተረድቶታል። ድርጊቱም በሀገር ውስጥና በዓለም አቀፍ ተቋማት ጭምር ውግዘትን ደርሶበታል። ይህ ኦርቶዶክስን ከአንድ ብሔር ጋር በመደመር በማጥቃት የሀገር ምሰሶን የማፍረስ ሽብር ተኮር የትግል ስልት በውስጥም ሆነ በውጭ ከፍ ያለ የፖለቲካ ኪሳራ አከናንቦት አለፈም። ከሰሞኑ ስናየው የሰነበትነው ነገር በሃይማኖት ስም አደገኛውን ጨዋታ የማስቀጠል ሂደት ነው። ይህን የሃይማኖት ካርድ በመጠምዘዝ በኩሽ ንቅናቄ ሞክሮ ያልተሳካለት ከኦሮሞ ውጭ የሆነውን ማህበረሰብ በጸረ ኢትዮጵያዊነት የማሰባሰብ ስትራቴጂ የነገውን የአደጋ መጠን አክፍቶ ጠቁሞናል። በዚህ ግልብ ስትራቴጂ የእስልምናን ባንዲራ በማውለብለብ ከኦሮሞ ዘር ውጭ የሆኑትን ሶማሊያውን፣ አፋሩን፣ ስልጤውንና ጥቂት አማራ ሙስሊሞችን መስጊድ ተቃጠለ በሚል መፈክር ስር በማሰባሰብ ትግሉን ከጸረ ኢትዮጵያዊነት አሳልፎ ዓለም አቀፋዊ መልክ እንዲላበስ ሞክሯል። አንድ መስጂድ ከሚፈርስ ኢትዮጵያ ትፍረስ፣ እንኳንስ ለሞጣ ለቻይናና ለማይናማር ሙስሊሞች ያገባናል፣ እንሞታለን ወዘተ የሚሉ መፈክሮችንና አደገኛ ምልክቶችን ያስታውሳል። ይሄ ጸረ ሉዓላዊነት ከመሆን አልፎ ጸረ ክርስትናና ጸረ ምዕራባዊ ቅርስ ይዞ እንዲመጣ የማድረግ ሙከራ ተከታታይ ውጤቱ ምን ሊሆን እንደሚችል አልገመቱም ባይባልም እንዲሆን የተፈለገ ይመስላል። ይህ በነውጠኛ ዋሃቢ ሙስሊሞች ርዕዮት የሚዘወር የጸረ ክርስትና ንቅናቄ በሌሎች አገራት እንደታየው የሚታገለው አንድ ሕዝብ ወይም አንድን የክርስትና ክፍል ለይቶ አይደለም። ጸቡ በክርስቶስ ደም ድህነትን አግኝተናል ከሚሉ ከካቶሊክ፣ ከፕሮቴስታንትና ከኦርቶዶክስ ከዚህም አልፎ አገር በቀል ከሆነው ከነዋቄፈና ኦሪታዊ ከሆነው የቅማንት ሃይማኖት ጋር ጭምር ነው። ትግሉ ከአገር ቤት ባለፈ ምዕራቡን ዓለም የሚያካትት አደገኛ ጨዋታ ነው። የኦሮሞ ብሔርተኞች በእስልምና ካባ ውስጥ ተደብቀው የለኮሱት አዲስ ትግል ወይም ሽብር ምዕራፍ ከኦሮሞ ውጭ ያለውን ብሔር ስስ ስሜቱን በመጠቀም በዙሪያቸው እያሰባሰቡ በመሆናቸው ሰሞኑኛውን እንቅስቃሴ ከበድ ብሎ ታይቷል። አክራሪ እስልምናን እንደ መታገያ በመጠቀም ራሱን ወደማይገፋ የፖለቲካ ቡድን ሊያሳድግ የሚሞክረው ኃይል የተከተለው የትግል ስልት በዓለም ላይ ያሉ ክርስቲያኖችን ሁሉ በጋራ የሚያስተባብር፣ ምዕራባዊ ሀገራትንም ከጎናችን የሚያሰልፍ በመሆኑ ጦሱ በማን ላይ እንደሚበረታ ግልጽ ነው። የአደገኛው ጨዋታ አካል የሆኑ የኦሮሞ ብሔርተኞች ቆም ብለው ሊያስቡ ይገባል። ይሄ የጸረ ክርስትና ንቅናቄ ውጤቱ የከፋ ይሆናል። ከዚያ በኋላ ግን ምንም ካርድ ሊመዘዝ አይችልም። ካርዱ አልቋል። የኦሮሞ ፕሮቴስታንት ዋቄፈና ካቶሊኮች፣ ኦርቶዶክሳውያን፣ በአብሮነት የምታምኑ ሙስሊሞች ይሄ እሴት መፈጠርም ሆነ አገር መገንባት የማይችል፣ መካከለኛው ምስራቅን የደም ምድር ያደረገ የሽብር ምንጭ የሆነውን አመለካከት የተሸከመው አክራሪ ኃይል የኦሮሞ ብሔርተኝነት ዓላማ ማስፈጸሚያ ሊሆን አይችልምና በጊዜ ንቁ። ፊዳ መስዋዕት እያለ አገሪቱን የደም ምድር ሊያደርጋት ያሰፈሰፈ ኃይል በብዝሃ ሃይማኖት ተከታዩ ኦሮሞና ሌላው ኢትዮጵያ ድባቅ ሊመታ ይገባል። ሀገር የጋራ ነች፣ ሃይማኖት የግል ነው። ይህን ወርቃማ መርህ ያልተቀበለ ኃይል አወዳደቁ ከቢንላደንም ሆነ ከአልባግዳዲ የተለየ አይሆንም። ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን like እና subscribe ያድርጉ።